Research፣ ለጥናት ለምርምር ወደ ጣሊያን ሄጄ 3 ዓመት 3 ዓመት ከ7 ወር ጣሊያን ሀገር research ጥናት የተለያዩ መጻሕፍቶችን ወደ 7000 የሚሆኑ bibliography ወይም ማስረጃዎችን ሰበሰብኩኝ። ከዚያ ስለ ስዕል አሳሳል እንዴት እንደመጣ ሰጥቼ እስካሁን መልስ አላገኘም። በምህጻረ ቃል እንደዚህ ሲሆን እንደገና በእግዚአብሔር ፈቃድ ወደ እናት ሀገሬ በ72 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር ነው የመጣሁኝ። ከዚያ ሰዓት ጀምሮ እንደገና በ73 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር ይህንን ቤተ መጻሕፍት ማሰባሰብ ጀመርኩኝ። አሁን እንግዲህ ተነስቼ ማስረዳት እንድችል ነው እንግዲህ እንትን ይሆንልሃል። ነገር ግን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል በእኔ ስላለ እንዲሰበሰቡ በቁ እነኚህ መጻሕፍቶች። ከእነኚህ መጻሕፍት በስተቀር እነኚህ የምታዩዋቸው የተጠረዙ በሙሉ 10,000 ከምናምን ናቸው። 10,000 ከምናምኑም በሙሉ ከዚህ የሉ። ከምናምን ማለት ከተወሰነ ቁጥር ማለት ነው። ምናምን ባዶ ሳይሆን በጣም ላለማጋነን ፈልጌ ነው። እና 10,000 ከምናምኑ የተገዙት መርካቶ ነው። የመርካቶ ጉራጌዎች በሃይማኖት እንኳ አንገናኝም። እኔ ካላየሁት ለባዕድ አይሸጡም። ለባዕድ 300 ብር የሚሉት ለእኔ በ150 በ200 ብር የሚጠቅመኝ ከሆነ ወዲያውኑ ያለምንም ቅድመ ሁኔታ ያለምንም ፊርማ ይዤው እመጣለሁ። የማይሆነኝ ከሆነ ደግሞ ሽጡት እላቸዋለሁ። ለምሳሌ ያልተከፈለባቸው መጻሕፍቶች እነኚህ ናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19። ይህንንም አልቆጥረውም። ግማሽ ስለ እስራኤል ግማሽ ስለ ኢትዮጵያ ስለሆነ ነው። ይህንንም አልቆጥረውም። ግማሽ ስለ አፍሪካ ግማሽ ስለ ኢትዮጵያ ስለሆነ ነው። የምቆጥራቸው መጻሕፍቶች በሙሉ ስለ ኢትዮጵያ የሚናገር ነው። 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39፣ 40፣ 41። እነኚህ ገና ያልተከፈለባቸው ናቸው። በየወሩ ከደሞዜ እየተቀነሰ የሚከፈሉ ናቸው ማለት ነው። እና የ4 ዓመት ናቸው። ገና ሳገኝ እግዚአብሔር ስላስገደዳቸው ልጆቹ ድሆች ናቸው። ያውም በእስልምና ሃይማኖት ተከታዮች ናቸው አብዛኞቹ። አባታችን ሲያገኙ ይከፍሉናል ነው፣ ሲያገኙ ይሰጡናል ስለሚሉ እኔም በጣም እጄም ስለሚያጥረኝ ብዙ document ም ያመለጠኝ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። የምታዩቸው ሁለቱም ሁለት ሁለት ናቸው። ወደ 49 ሳጥን፣ ወደ 49 ሳጥን ከተለያየ ግለሰብ ቤት አለ። ይህንንም ለማሰረቅ ለምሳሌ ወደ 29 አምባሳደሮች አይተውታል። እንዳያሰርቁብኝ ነው። ይህንንም መዝጊያ አንዱን ሰራተኛ ከዚህ ገዝተው ስላሰበሩብኝ ነው የታሸገው። በጣም የሚያሳዝን ነው። ግን በጣም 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 የሚያሳዝን ነው። እና በዚህ በጓዳ የገባንበት ምክንያት ይሄ ነው። እንዳያሰርቁብኝ እንዳይጠፋ ስለሆነ ነው። ሁለተኛው ምክንያት ተጓዥ ካሜራ በመንግስት ታዞ ተቀድቷል በሙሉ። ነገር ግን እስካሁን መጥቶ ያየ ኢትዮጵያዊ ግን ምን ያስፈልገዋል፣ በዚህ ሰውዬ ምን መጠቀም እንችላለን ያለኝ ሰው የለም። እነኚህ መጻሕፍቶች ብትንትናቸው የወጣ ነው። እኔ ነኝ ያስጠረዝኳቸው። ያመጣኋቸውም ከሮም ነው። ሮም የጥንት ሮማውያን በጥንቱ የግሪክኛ ቋንቋ ስለ ኢትዮጵያ የጻፏቸው ናቸው። የአሁኖቹ ሮማውያን እንኳንስ በባዕድ ቋንቋ ስለ ባዕድ ሀገር ታሪክ ሊጽፉ ቀርቶ በራሳቸው ቋንቋ ስለ ራሳቸው መጻፍ ያዳግታቸዋል ማለት ነው። እንደኛ ያዳግታቸዋል እንደኛ መጽሐፍ። ለምሳሌ አሁን ይሄ መጽሐፍ ያስጠረዝኩት እኔ ነኝ። ተስፋ ስላሴ ሞገስ ይላል በምህጻረ ቃል ነው። እኔ ኢትዮጵያ በሙሉ ተስፋ ስላሴ ሞገስ ኢትዮጵያ ነው የሚለው። የሀገሪቷ ስም ሲያስታውስ ይኖራል። ከ3000 ከክርስቶስ ልደት በፊት ከዋናው ጽሁፍ ነው ወደ monotype የተለወጠ ነው። ከእጅ ጽሁፉ ማለት ነው። ከፍተኛ ምስጢር ያለው ነው። ገና ይተረጎማል። ቋንቋው ለጀርመናውያን ነው። ጀርመኖች በጣም ነው የሚችሉት ቋንቋው። እኔም በመጠኑ እንደ ጀርመኖችም ባይሆን በጣም እችላለሁ። ራሴን ማጋነን እንዳይሆንብኝ ብዬ ነው። እና ገና document ነው ማለት ነው። ውጭ ሀገር እነኚህ እርዳታ ጠይቄ ነው የገዛኋቸው። 10,900 document አለኝ ስለ ኢትዮጵያ ማለት ነው። ውጭ ሀገር ገና በአደራ ስም ነው። 10,900 document ማለት ብዙ ነው። እና በእንዲህ አይነት ይሄ ለምሳሌ አይገናኙም በሙሉ። ሁለት ሁለት መጽሐፍ መግዛት አልችልም ከአንድ አንድ መጽሐፍ በስተቀር፣ አቅሜ ስለማይፈቅድ ነው። እና በሙሉ እነኚህ የተገዙት፣ ሌሎቹ ግን በሙሉ መርካቶ ናቸው። ስለ ኢትዮጵያ የማይናገረው መጽሐፍ እኔ እጅ አይኖርም፣ ከእኔ እጅ አይኖርም። ስለ ኢትዮጵያ የማይናገረው መጽሐፍ ለምሳሌ ሰው ነኝና እኔ ባልፍ፣ ከዚህ ዓለም በሞት ማለት ነው፣ ከፍተኛ ጉዳት ነው ለዓለም። ምን አይነት ጉረኛ መነኩሴ ነው፣ ሳይንቲስት አይደለ፣ እንዴት ይሄ ሰውዬ ቢያልፍ ለዓለም ጉዳት ነው ይላል ትሉ ይሆናል። ከፍተኛ ምስጢር ያለው እኔ እጅ ነው። ያሳደገኝ ሰውዬ ነፍሱን አይማረው፣ ይቅርታ፣ ከፍተኛ ኃላፊነት ስለሰጠኝ ማለቴ ነው። የሚረከብ ሰው በሌለበት ሰዓት ሲሆን አለማወቅ ጽድቅ ነው ነው የኔ አርዕስት። ማወቅ ኩነኔ ሲሆን አለማወቅ ጽድቅ ነው በሚለው ርዕስ ተዘርዝሯል። እንደገና ማወቅ የመኖር እንቅፋት ነው በሚል ርዕስ ደግሞ ተገልጿል። ማወቅ የመኖር እንቅፋት ነው። አሁን በተለይም በሶስተኛው ዓለም ማለት ነው። በተለይ በሶስተኛው ዓለም ለምሳሌ የግብፅ ሐውልቶች 700 ሐውልት ከነ ቤተ መንግስቱ አንድ ትልቅ ከተማ ነው ማለት ነው። ከግብፅ በፊት ነው ማለት ነው። ግብፅ የሚገኘው ሁሉ ሁለተኛ ነው። 700 ሐውልት ያለው ኢትዮጵያ ውስጥ ነው ከነ ቤተ መንግስቱ። ያ ተቀብሯል፣ አስቀብረውታል ኢትዮጵያውያን። እንደገና የአክሱም ሐውልት 400 ሐውልት ያለው ከሌላ ቦታ ነው፣ እዚሁ ማለት ነው። 400 ሐውልት ከነ ቤተ መንግስቱ አንድ ከተማ ነው ማለት ነው። እንደገና 200 ሐውልት ያለው ከሌላ ቦታ ነው የአክሱም፣ ያም አንድ ትልቅ ከተማ ነው ማለት ነው። አክሱም የምንለው የመጨረሻው ሶስተኛው ነው ማለት ነው። አክሱም የመጨረሻው ሶስተኛው ነው የአክሱም ለምሳሌ። እንደገና የላሊበላ ህንፃ ዋናው ወደ ክርስቲያንነት ከመለወጡ በፊት ያለው ዋናው ከሌላ ቦታ ነው። ያ ሁሉ ኢትዮጵያውያን አስቀብረውታል። ለምሳሌ በ1900 ከክርስቶስ ልደት በፊት አሃመነስ የተባለ ኢትዮጵያዊ 16 ፕላኔቶች ከነስሙ ነው። አሃመነስ የተባለ ኢትዮጵያዊ 16 ፕላኔቶች መኖራቸው የተናገረ እሱ ነው። 16። እኔም ስማር እናንተም ስትማሩ ዘጠኝ ፕላኔቶች ነበሩ። አሁን 12 ፕላኔቶች ደርሰዋል። በእያንዳንዱ ፕላኔት በስንት ምህዋር እንደሚዞርና ስንት ዘመን እንደሚፈጅበት ሁሉ ጽፏል ሰውየው። እያንዳንዱ ፕላኔት በስንት ምህዋር እንደሚዞርና ስንት ጊዜ እንደሚፈጅበት ጽፏል። አሃመኔስ የተባለ ኢትዮጵያዊ በ1900 ከክርስቶስ ልደት በፊት ማለት ነው። እና በእያንዳንዱ ፕላኔት ምን አይነት ፍጥረታት እንደሚኖሩ፣ ምን አይነት ፍጥረታት አሉ የጻፈ እሱ ነው። በእነኛ ፍጥረታት አማካይነት የሚስቡበት ቃላት አላቸው። በእነኛ ፍጥረታት አማካይነት ነው ያ ሁሉ ህንፃ የተሰራው እንጂ በሰው እጅ አይደለም የተሰራው። ለምሳሌ ግብፃውያን ማለት ሀገሩ ምስር ነው የሚባለው። ምስር፣ ምስር ሳይሆን ምስር። እቺ በዓለም ተወዳጅ የሆነችው እህል ምስር ለመጀመሪያ ጊዜ ኢትዮጵያውያን ያበቀሉበት ሀገር ነው። ሀገሩ ለመጀመሪያ ጊዜ ኢትዮጵያውያን ያበቀሉበት ሀገር ነው። ለምሳሌ እኛ ኢትዮጵያውያን አፍሪካውያን አይደለንም። አፍሪካ ተብሎ የተሰየመው ሀገሩ አሁን በቅርብ ጊዜ ነው። በምን ለምን? በቅርጽም በይዘትም በቆዳም አፍሪካውያንን አንመስልም፣ አረቦችም አይደለንም። በቅርጽም በይዘትም በቆዳም አንመስልም። የመካከለኛው ምስራቅ፣ የሩቅ ምስራቅ ሰዎችም አይደለንም። በይዘትም በቅርጽም በቆዳም ጨርሶ አንመስልም። ነጮችም አይደለንም። በይዘትም በቅርጽም በቆዳም አንመስልም። ታዲያ ምንድን ነው? ምንድን ነን የተባለ እንደሆነ የተለየ ቆዳ፣ የተለየ ቅርጽ ያላቸው፣ በእያንዳንዱ ቤተሰብ ሶስት አይነት ቀለም የሚገኝባቸው የሰው ዘር ምንጮች አበባ መልኮች የምንባለው እኛው ነን። አበባ መልኮች የምንባለው እኛው ኢትዮጵያውያን ነን። ለምሳሌ ነገድ የሚባልም በኢትዮጵያ ውስጥ የለም። ብሔረሰብ የሚባልም የለም። የብሔረሰቦች ኢንስቲትዩት ሲቋቋም 78 ገጽ ተቃውሞ ጽፌያለሁ። 78 ገጽ ብሔረሰብ የሌለ ብሔረሰብ ነው።
ብሔረሰብ በቋንቋ ነው እንጂ የምንለያየው ከጊዜ ብዛት ብሔረሰብ የለም። ለምሳሌ ከትግራዩ እንጀምር። የኢትዮጵያዊ መለያው ሶስት አይነት መልክ ነው፣ ብሎም አራተኛ አለ። ሙሉ ቀይ አለ። አሁን ለምሳሌ እዚህ እንኳ አበባ መልክ ነው ያለ ነው። ሙሉ ቀይ አለ፣ የቀይ ዳማ አለ፣ የጥቁር ዳማ አለ። ብሎም ኢትዮጵያዊነት ቅርጹ ሳይለውጥ ሙሉ ጥቁር ይገኛል። አራተኛ። ይህ ለኢትዮጵያዊ ብቻ የተሰጠ ነው። ለምሳሌ አፍሪካ ብንሄድ ቅርጻቸው ከሚለያይ በስተቀር ጥቁሮች ናቸው። ክልስ ከሆነ ክልስ መሆኑ ይታወቃል። አረብ ሀገር ብንሄድ ቅርጻቸው ከሚለያይ በስተቀር ቀያዮች ናቸው። ክልስ ከሆነ ክልስ መሆኑ ይታወቃል። ነጭም ነጭ ብቻ ነው፣ ቢጫም ቢጫ ብቻ ነው። እንደ ኢትዮጵያዊ የአንድ አባት የአንድ እናት ሆኖ አበባ መልክ ሶስት አይነት ቀለም ያለው ኢትዮጵያዊ ብቻ ነው። ይህም የኢትዮጵያዊ መለያ ነው። ለምሳሌ በትግራይ ሕዝብ ብንሄድ ሶስት አይነት ቀለም አለ። በአማራው ሕዝብ ብንሄድ ሶስት አይነት ቀለም አለ። በኦሮሞ ወይም በጋላው ብሔረሰብ ብንሄድ ሶስት አይነት ቀለም አለ። በአፋሩ በኤሳው ብንሄድ ሶስት አይነት ቀለም አለ። በሱማሌው ሶስት አይነት ቀለም አለ። በጉራጌው ሶስት አይነት ቀለም አለ። ለምሳሌ ጉራጌዎች ጉራ ከተባለው ከሐማሴን ነው የፈለሱ። የአንድ አባት የአንድ እናት ልጆች ናቸው። በቋንቋም በሃይማኖትም አንድ አይደሉም። ብሔረሰቦች ናቸው አይደሉም። ስለዚህ ብሔረሰብ የሚባል የለም። ኢትዮጵያዊ እርስ በርሱ ከቅርጽ ሌላ ምን ቅርጽ ይፈልጋል? ለምሳሌ አሁን በኢትዮጵያዊም ክልስ ከሆነ ከአፍሪካዊም ቢከለስ ስንተኛ ክልስነቱ? እስከ ሰባተኛ ክልስ መሆኑ ይታወቃል። ከአረቡም ቢከለስ እንኳንስ አንደኛ ክልስነቱ እስከ ሰባተኛ ክልስነቱ ይታወቃል። ከነጩም ቢከለስ እንኳንስ አንደኛ ክልስነቱ እስከ ሰባተኛ ክልስነቱ ይታወቃል። ክልስ ሳይሆን የአንድ አባት የአንድ እናት መለያ ቁጥሩ የኢትዮጵያውያን ሶስት አይነት ቀለም ነው። እንኳንስ በዚች ሀገር በሌላ ሀገርም ቢሆን የአንድ አባት የአንድ እናት ሆኖ ሶስት አይነት ቀለም ከተገኘው ኢትዮጵያዊ ነው። ኢትዮጵያውያን የሁሉም ነገር ምንጮች ናቸው። ታዲያ ወደ ጥንት እንመለስና አሃመነስ የተባለ የጻፈው መጽሐፍ ተወስዷል። አንደኛው ሮም በሚስጥር ቤተ መጻሕፍት ይገኛል። ሁለተኛው እንግሊዝ በሚስጥር ቤተ መጻሕፍት ይገኛል። ሶስተኛው ፈረንሳይ በሚስጥር ቤተ መጻሕፍት ይገኛል። አራተኛው ጀርመን በሚስጥር ቤተ መጻሕፍት ይገኛል። አሜሪካንም አምስተኛው ወስደውት የኮንግረስ ቤተ መጻሕፍት በሚስጥር ላይ ይገኛል። ኢትዮጵያውያን ገና የደረሱበት ገና ዓለም አልደረሰም። ኢትዮጵያዊ ደግሞ እንደ ሌላውም ሰው ደግሞ አይደለም። ሲፈጠር ከነ ምግቡ ነው የተፈጠረው። ሲፈጠር ሌላው ከነ ምግቡ አልተፈጠረም። እንዴት አድርጎ ነው የተፈጠረው? መዝሙር 73 ላይ የተመለከትን እንደሆነ አንተ ባህርን እንዳትናወጥ አጸናሃት ይላል። ከባህርም ላይ ሁለት ዘንዶዎችን አወጣ፣ የዘንዶዎችም ራስ ቀጠቀጥክ፣ አጣፍጠህ ለኢትዮጵያውያን ምግባቸው ሰጠሃቸው ነው የተባለው። በዛ ሰዓት አረቦች ነበሩ። ስለ አረቦች አልተነገረም። በዛ ሰዓት እስራኤሎች ነበሩ። ይቅርታ፣ እስራኤሎች እኛ ነን። አይሁዶች ነበሩ። አይሁዶች ናቸው። እስራኤል ሶስት አይነት መልክ ያለው ነው። አሁን በኢየሩሳሌም ያሉ ሶስት አይነት መልክ ያላቸው እስራኤሎች የአይሁድ አሁን ያለው የተቋቋመ መንግስት የእስራኤል መሆኑን አይቀበሉም። የአይሁድ መንግስት ነው። አይሁድ ማለት ደግሞ የኢትዮጵያውያን መሬት ጠባቂዎች የነበሩ፣ ኢየሩሳሌም ምድረ ርስትነቱ የኢትዮጵያውያን ነው። ምድረ ርስትነት የላቸውም። በሳሌም ንጉስ፣ ሳሌም የተባለው በአይሹር አንደኛ በ3000 ከክርስቶስ ልደት በፊት ነው። አይሹር አንደኛ ለዳሪዮስ አንደኛ ለፋርስ ባቢሎን ንጉስ ይጽፋል። እና እስራኤሎች የኢትዮጵያውያን መሬት ጠባቂዎች ናቸው። ምድረ ርስት የላቸውም። ምድረ ርስትነቱ የኢትዮጵያውያን ነው እስካሁን ድረስ። አሁን ለምሳሌ ከየሀገሩ የሚሰበሰቡ በአይሁድ በእስራኤል ስም በፈላሻ ስም የሚሰበሰቡ ሰዎች አሉ። ከአረብ የሚሰበሰብ አለ፣ ከአሜሪካን የሚሰበሰብ አለ፣ ከእንግሊዝ የሚሰበሰብ አለ፣ ከጀርመን የሚመጣ አለ፣ ከራሻ የሚመጣ አለ። ኩብክ ነው የሚቀመጡት። ቀስ በቀስ ነው መሬት ገዝተው ስራ ይዘው የሚመጡት። ኢትዮጵያዊ ግን ፈላሻ ነኝ ብሎ ከሄደ መሬት ተገዝቶ ይሰጠዋል እንጂ ኩብክ ውስጥ አይቀመጥም። ምድረ ርስቱ የኢትዮጵያውያን ናት። ከቀይ ዘንዶ ላይ ተቀጥቅጦ ነጭ ጤፍ ነው የወጣው። ከቀዩም ከነጩም ዘንዶ ላይ የወጣው ቀይ ጤፍ ነው። ይህ የኢትዮጵያውያን ምግብ ነው። በዛ ሰዓት ሌላው ሀገር ስላልነበረ ስለ እነሱ ትንቢት አልተነገረም። ስለዚህ ኢትዮጵያዊ ሲፈጠር ከነ ምግቡ ነው የተፈጠረው። ስለዚህ ምርጥ ሕዝብ ነው ማለት ነው። እንደ ሌላው ሕዝብ አይደለም። ታዲያ ለምሳሌ የሮማውያን ይህም መጽሐፍ በሙሉ የሚናገረው ስለ ኢትዮጵያ ነው። ሁለተኛው ካምብሪጅ ነው የሚባለው፣ በእንግሊዝ ሀገር ነው የሚገኘው። History of Africa ነው በሙሉ። ይሄ በሙሉ ስለ ኢትዮጵያ ነው። ስለ ኢትዮጵያ በሙሉ በሙሉ ስለ ኢትዮጵያ የማይናገር ከሆነ አልገዛውም። ለምሳሌ ከዚህ ላይ ሉሲ ነው። ይሄ ሉሲ ይባላል ይሄ መጽሐፍ። በዩኒቨርሲቲም የዚህ አይነት የለም። ሌላ ቁራጭ ነው ያለው ዩኒቨርሲቲ።
ከዚች ተነስቼ እስከ 60 ከክርስቶስ ልደት በፊት የኢትዮጵያ ታሪክ በሃርቫርድ ዩኒቨርሲቲ ጥያቄ እየሰራሁኝ ነኝ። ለምሳሌ ሮም በ77 ዓመተ ምህረት እንደ ፈረንጆች አቆጣጠር ስለ አርኪኦሎጂ ከዚያ ገለጻ ባደረግኩበት ጊዜ ዶክተር ፍትጉ ታደሰ ነው የሚባለው፣ ኢትዮጵያዊ ነው ሰውየው። አሁን ያለው መንግስት አይቀበልም። አሁን ያለው መንግስት ባለመቀበሉ ኢትዮጵያዊነቱ አይፋቅም እና ኢትዮጵያዊነቱ እሱ ወክሎኝ ነው የተናገርኩኝ። በአመቱ እንደገና በ78 ዓመተ ምህረት ወደዚህ ከመምጣቴ በፊት ሃይደልበርግ ስብሰባ ተደርጎ ነበር ስለ ታሪክ። ፈረንጆች ስለ ኢትዮጵያ ይጽፉ ይጽፉና መሀል ላይ ሲደርሱ ጥቁር ምን ታሪክ አለው? በከምቀኝነት የተነሳ ቃላት አጠረኝ፣ የቀረው የሀገሪቷ ልጆች ይሙሉት ብሎ dash ይተወዋል። አንዱም ይጽፍ ይጽፍና መሀል ላይ ሲደርስ ቃላት አጠረኝ፣ የቀረው የሀገሪቷ ልጆች ይሙሉት ብሎ dash dash ይተወዋል። ያ dash ማን ይሙላው ነው። በ78 ዓመተ ምህረት ሃይደልበርግ ጀርመን የተደረገው ስብሰባ ተጠርቼ ነበረ። ነገር ግን ወጪው ራሴ መቻል ስለነበረብኝ አልሄድኩም። በዚያ ስብሰባ ላይ ዶክተር እገሌ፣ ዶክተር እገሌ፣ ኢትዮጵያ ብዙ ልጆች አላት፣ አሁን እንግዲህ መሙላት ይችላሉ ዳሹ። ዶክተር እገሌ፣ ዶክተር እገሌ ተብሎ ተጠቆመ። አንዱ ግን የሃርቫርድ ዩኒቨርሲቲ የሰሚቲክ ቋንቋ ሊቅ የነበረ ሰው ነው። ከሞተ 4 ዓመት ሆኖታል። ዶክተር እገሌም እናውቀዋለን፣ ይህን መስራት አይችልም። ዶክተር እገሌም እናውቀዋለን፣ ይህን መስራት አይችልም። ይህን መስራት የሚችል ያ በጣሊያን ሀገር ስለ አርኪኦሎጂ ገለጻ ያደረገው መነኩሴ ነው ተብዬ በጽሁፍ ተጠይቄ ነው ምሰራው። አሁን የደረስኩበት ጽሁፍ የዚህኛው 12 volume፣ 12 volume ተኩል ስደርስ አይኔ ሞራ ሆነ። አይኔ ከነበረብኝ አደጋ፣ ቀደም ብሎ ከነበረብኝም አደጋ፣ ሮም ከደረሰብኝም አደጋ ላይ ተጨምሮ የወረቀቱ ኃይል 12 ተኩል ደርሻለሁ። የምጽፈውም ራሱ ከማኪና ጽሁፍ በላይ ነው። እኔ አይደለሁም ግን የእግዚአብሔር ኃይል በእኔ ሆኖ በተደራቢነት አብሮኝ ስለሚሰራ ነው። አንድ ግለሰብ ይህንን መሰብሰብ አይችልም። ስለዚህ 15 volume ነው መጻፍ የነበረብኝ። አሁን ለምሳሌ ስለ ፊደላችን፣ ይህ ፊደል ኢትዮጵያውያን እንደፈጠሩት ታውቃላችሁ? ይሄ አልሰማችሁም? እንግዳው ኢትዮጵያውያን ናቸው። ለምሳሌ ሮማውያን፣ ፊኒካውያን የሚባሉት የእኛ አባቶች ስለሆኑ በላቲን ፊደል የሚጠቀሙ ሰዎች ሁሉ ለሮማውያን ግብር መገበር አለባቸው፣ ለእኛ መንበርከክ መስገድ አለባቸው ብሎ ጻፈ አንድ ሰው። ለዚያ ተቃውሞ ደግሞ አንድ ግሪካዊ በዚያ ሰዓት እናንተ የት ነበራችሁ? በዚያ ሰዓት አልነበራችሁም፣ የእኛ አባቶች ናቸው ብሎ ጻፈ አንዱ። ከዚያ በኋላ ደግሞ ተነስቶ ሌላ ጀርመናዊ አድለር ማይክል የሚባለው ሰውዬ ጀርመናዊ ሞቷል፣ ብዙ ዘመን ሆኖታል። ለምን ትዋሻላችሁ? እናንተ አይደላችሁም፣ ኢትዮጵያውያን ናቸው። በዚያ ሰዓት እናንተ የት ነበራችሁ? ፊደሉ እንኳ modify ያልሆነ በቁሙ የኢትዮጵያውያን ነው ብሎ ነው ያስረዳው። ለምሳሌ አሁን ይሄ ረ ነው፣ L ነው በፈረንጅ ግን ረ ነው ከናጻጻፉ ሳይለወጥ። ይሄ ሁ ነው፣ ይሄ ር ነው፣ ይሄ ሃ ነው። በሰብአውያን ቋንቋ፣ የሰብአውያን ቋንቋ እየተጻፈ ሳባ አይደለም። አ የሚለው የድምፅ ሰጪ ተውጦ ከጊዜ በኋላ ነው ሳባ የሆነ እንጂ ሰብአውያን ነው። ሰብአ ንሕነሰ ሰብአ ኢትዮጵያ የሰዎች ቋንቋ ነው። ለምሳሌ የመን የኢትዮጵያን መሬት ነበረ፣ ባህር አልነበረም። የኢትዮጵያውያን ግዛት ነው የመን። አብዛኞቹም ሰዎች የኢትዮጵያውያን ቅርጽ እንደያዙ ናቸው። ሶስት አይነት ቀለም የሚገኝባቸዋል። በብዛት ደግሞ ከሌሎቹ ከአረቦች የተከለሱባቸው አሉ። ረህሩሃ፣ ረህሩሃ ማለት በሰብአውያን ቋንቋ እንደ አጋጣሚ ሆኖ ከዚህ ጋር የመጀመሪያ ማለት ነው። የመጀመሪያ። እና ለምሳሌ ወደዚህ ዞራለሁ። አሁን ወደ ፊደሉ ለማስረዳት ነው። ትቀርጻለህ ፊደሉ ጋር ለማስረዳት ነው። ለምሳሌ አሁን ይሄ አ ነው። ይታይሃል ወይስ መብራት በ ማለት ነው። ራሱ በቁሙ እዚህ ላይ አለ። በ እዚህ ላይ መሀል ተሰርዞ ነው። በ ነው። ይኸው በ፣ በ ነው ራሱ አ። ይሄ መ ነው፣ C ነው። በእነሱ መ ነው እንዳለ ነው። እኔ አይደለሁም፣ ሰውየው እንዳስረዳው ነው። መጽሐፍቶቹ ደብቋቸዋል፣ አጥፍተዋቸዋል። በሚስጥር ቤተ መጻሕፍት ይገኛሉ። ሶስቱም ሰዎች የጻፏቸው ግን በእኔ እጅ ይገኛሉ። እዚህ ሳይሆን አስቀምጫቸዋለሁ ውጭ ሀገር። ሶስቱም ተቃዋሚዎች የጻፏቸው። ይሄ C ነው፣ በእነሱ ር ነው። ይሄ ጋ ነው። ይህም ተለውጦ መሀል ላይ modify እየሆነ ነው። E ነው። ይሄ ሪ ነው። F ይሄ ነው ተከፍቶ፣ ይሄ ሪ ነው። ይሄ በቁሙ ዘ ነው። ይሄ 10 ነው የግዕዙ። ይሄ ያ ነው። ይሄ 10 እዚህ ተቀጥሎ ነው። L ራሱ ረ ነው። M ከጥንት አጻጻፉ ጠ ነው። ጠ፣ ጠ small ኡ እዚህም ጠ አለ፣ ከዚህም ጠ አለ እንጂ ራሱ M ጠ ነው። ይኸው ጠ፣ ይኸው ጠ ነው በቁሙ modify ያልሆነው። N small ኡ ይኸው ብ ነው።
ከላይ ከፍ አድርገውት ነው። ብ ነው small ኡ። ይሄ በቁሙ አ ነው። አ ይሄ የ ነው። Q ይሄ አ ነው፣ እዚህ ላይ የተቀጸለው። R ይሄ የ ነው፣ እዚህ ላይ የተቀጸለው። የፈረንጆች ፊደል S ብቻ ናት። ይሄ T ፐ ነው። ይሄ ሀ ግዕዝ ነው። ይሄ ሀራብ ነው። W ንጉሱ ሰ ነው የኢትዮጵያውያን። X ደግሞ የጥንቱ ኢትዮጵያውያን ተ ነው። ተ። ይሄ ደግሞ Z Y ሀራብ ነው። Z ጊ ነው። Modify እንኳ ያልሆነ እኛ እንዴት ፈጠርነ ትላላችሁ? በቁሙ የኢትዮጵያውያን ነው። የኢትዮጵያውያን ጽሁፍ ከክርስቶስ ልደት በፊት 4500 የነበረ ነው። እንዴት አድርጋችሁ ነው እንደዚህ የምትሉት ነው። ስለዚህ ድልማንን እንደምታውቁት አምናለሁ። ድልማንን ታውቁታላችሁ። ይህ መጽሐፍ የሚናገረው መጽሐፍ የተጻፈው በሰብአውያን ቋንቋ ነው። አሁንም ያ የመጀመሪያው ሰው ተቃውሞ የሰጠ አድለር ማይክል የሚባል ዕብራዊ ነው፣ ካቶሊካዊ ነው፣ ጀርመን ነው። ከአንደኛ ዓለም ጦርነት በፊት ነው የወሰደው። አንድ ሰው አያነሳውም። በጣም ትልቅ መጽሐፍ ነው። ያ offsite አድርገውታል መጽሐፉ ቋንቋው የሚያውቅ ሰው ካለ ተብሎ ነው። አሁንም የሚያውቅ ሰው የለም። Offsite ኡ ግን 900 የአሜሪካን ዶላር ነው የገዛሁት። በእኔ እጅ ላይ አለ። ያ የሚናገረው መጽሐፍ ነው። የት ቦታ ቅርስ እንዳለ፣ ምን አይነት ቅርስ እንደሆነ፣ የት ቦታ እንደተቀበረ፣ በስንት ጫማ አፈር እንደተቀበረ፣ እንዴት ማውጣት እንደሚቻል በዚያ መጽሐፍ ላይ ተገልጿል። ያንን ቋንቋ ለማወቅ መጥተው በዚያ ቋንቋ ፈንታ ያ ቋንቋ የሚያውቀው ሰው ስለሌለ ግዕዝ ቋንቋ ከኛ በተሻለ ማለት ነው፣ ከካህናቱ በተሻለ ግዕዝ ቋንቋ፣ የተለያየ ቋንቋም በኢትዮጵያ የሚገኙ ቋንቋዎችም በሚገባ አጥንተው ሄዱ። ለምሳሌ አሁን ይሄ ቋንቋ የተጻፈው መነሻው ግዕዝ ሲሆን በምን ይፈታል? በጥንት ላቲን። በምን ይፈታል? በጥንት ግሪክ። በምን ይፈታል? በጥንት ዕብራይስጥ። የአሁኑ ዕብራይስጥ የተደባለቀ ነው። በምን የጥንቱም ዕብራይስጥ የምናውቀው እኛ ነን፣ ኢትዮጵያውያን ናቸው የሚያውቁት፣ በሚስጥር ነው። አሁን ለምሳሌ አሁን ያለው ዕብራይስጥ ጀርመኖችና እንደው ላቲኖች ያወጡት ነው፣ የተሳሳተ ነው። ደንበኛው ዕብራይስጥ አይደለም። እና እንደገና በምን ይፈታል? በጥንት ጀርመን። እንደገና በምን ይፈታል? በጥንት Arabic ሱሪክ አይነት ነው የሚፈታው። እጅውን የሚመቸው ደረቅ ከሆነ የሚመቸው። ታዲያ ይህንን ነው፣ ይህንን የሚያወጣ ሰው ማንም ይልቅ የለም። ይህንን ማውጣት የሚችል ማንም ሰው ማንም ሊቅ ሰው የለም። ይህንን ታዲያ ምን አይነት ሊቅ ነው ማለት ነው ሰውየው። ወደ ሉሲ እንደገና እመለሳለሁ። ወደ ሉሲ ጥናት። የሉሲ ጥናት ይሄ ነው። ማለትም ድንቅነሽ በፈረንጅኛ። አሁንም ይሄ የስለላ መጽሐፍ ነው። በቁጥር ነው የሚታወቀው የትኛው የስለላ መጽሐፍ መሆኑን የሚያውቅ ሰው ነው የሚያውቀው። ማለት ሰላይ ማለት ደግሞ ሀገር ጠባቂ፣ ለሀገር ለወገን የቆመ እንጂ ለግለሰቦች ከቆመ ሰላይ ነው፣ እውነትም ውሸታም ነው ማለት ነው። ለሀገሩ ለወገኑ ነው። የመጀመሪያው ጥናት ከዚህ አለ። አሁን ያው ወደ ፈረንጅ፣ ይቅርታ ሌላ ነው። ወደ ፈረንጅኛው መናገር ሊመጣ ነው። ወደ ፈረንጅኛው አነጋገር ልንሄድ ነው። አሁን በዩኒቨርሲቲም ይህንን ራሱን እንትን መተንተን ነበረበት፣ አልተተነተነም። ፈረንጅኛው ይሄ ምንድን ነው የሚለው? Ethiopia yield first family of early man። እውነታ ስለሆነባቸው ነው ይህንን ቃላት ማስፈር ግዴታ የተገደዱበት ፈረንጆች። ጥናት ይሄ ነው። ያው በዚህ መጽሐፍ የሰፈረው ይህን መጽሐፍ አስፈላጊ መጽሐፍ ነው። Book Digest ነው የሚተካው። መሳሪያው እንትን ያለው ይሄ ነው። ከእምነት ጋር አሁን ለምሳሌ ይቺ ናት ያለችው፣ ይችም ሳትጠፋ አትቀርም። Lucy in the Sky with Diamonds እና ይህንን ነው የሰየሙት እነሱ። በእኛ ደግሞ ድንቅነሽ ማለት ነው። እንደገና ዋናው ጥናት ግን ከሌላ ይመጣል። ለምሳሌ እሺ፣ ጨረሱ። ይሄ ነው። አሁን ለምሳሌ በወረቀት አንድ ትውልድ እንዲያሳልፍ ብዬ ነው በወረቀት የሸፈንኩት እንዳይበላሽ፣ አንድ ትውልድ እንኳን ማሳለፍ እንዲችል። እንዴት እንደምትለዋወጥ ይታያችኋል። እዚህ ለማስፈር ብዙ ገንዘብ ነው የሚፈጀው። ትለዋወጣለች። Skeleton ኗ ናት አጥንቷ የሉሲ። እና ከዚህ ላይ ደግሞ የታሪክ ስርቆት ወይም sabotage ተደርጓል። ይህንን እናንተ እዚህ ሙዚየም ነው ማለት ደግሞ የሚያሳፍር ነው። ሙዚየም አይባልም፣ በጣም አነስተኛ ነው። ይቅርታ። እና ይሄ ራሱ እዚህ ከኢትዮጵያውያን ሙዚየም በትልልቅ ተሰርቶ መኖር ነበረበት። ይህም የለም። አሁን ምንድን ነው የሚለው? Stepping out on the road to humanity, stepping out on the road to humanity። የሰው ዘር ወይም የሰው ዘር ምንጭ ወይም ራሱ ሰው ቀስ በቀስ ቀስ በቀስ ደረጃ በደረጃ ወደዚህ ዓለም መጣ፣ stepping out መጣ የሚለው ነው። የመጀመሪያው ሰው ተገኘ ለማለትም ከመሀል ሜዳ ተነስተው ሳይሆን ፈረንጆች ከዚህ ሁሉ አጥንት፣ ይህ ሁሉ አጥንት እዚህ እኛ ሙዚየም መኖር ነበረበት። በጣም የሚያሳፍር ነው። የለም። በትልቅ እንደገና አስሎም ቢሆን በስዕል በልዩ መስታወት ተደርጎ መኖር ነበረበት፣ ግን የለም። Faces from the past፣ ገጾች ካለፉት፣ living up the fossils evidence፣ በመኖር ላይ ያሉ የአጥንቶቹ መረጃ ወይም ማስረጃ ማለት ሲሆን ከዚህ ይገለጻል። ከነኚህ አጥንቶች በሙሉ ተወዳድሮ ነው እውነተኛው ሰው፣ ከሉሲ በፊትም የተገኙ አጥንቶች አሉ። እውነተኛው ሰው በኢትዮጵያ ተገኘ ለማለት የቻለው ፈረንጅ ከመሀል ሜዳ ተነስቶ አይደለም። ይህንን ራሱ ይኸው ተስሎ እዚህ ኢትዮጵያ ውስጥ መኖር ነበረበት። አሁን እዚህ ላይ የታሪክ ስርቆት ወይም sabotage የተደረገው 400 million years of bipedalism ግሪክኛ ቋንቋ ነው፣ ግን እንደ አርዕስት አድርገው በዓለም ይጠቀሙበታል። 4 ሚሊዮን ዘመን የሰው ልጅ ቀስ በቀስ በእግሩ መሄድ ጀመረ ብሏል። አሁን ለምሳሌ እነሱ እንደሚያምኑት ከዝንጀሮ ተነሳ ነው ብለው የሚያምኑ ምናልባት እነሱ ያው አሁን እንኳ የዝንጀሮ መነሳት ፈርሷል ጥናቱ። በ78 ዓመተ ምህረት ሃይደንበርግ ፈርሷል ጥናቱ፣ ከዝንጀሮ የሰው ልጅ እንዳልመጣ ፈርሷል። ሌላ ታሪክ ስላለው ጊዜ ለመቆጠብ ወደ ሌላ እንሄዳለን። አሁን ለምሳሌ ከዚህ ተነስተው እዚህ እያሻሻሉ ይመጡና ይሄ ያጣሩት ወደ ፈረንጅ ነው። መጠራት የነበረበት ወደ አሁኑ የኢትዮጵያዊ መልክ ነበር። የታሪክ sabotage ወይም የታሪክ ስርቆት ተደርጓል። አሁንም ወደ ፈረንጅ ነው ያጣሩት። ፈረንጅ ላይ ተገኝቶ ቢሆን ነበረ ወደ ፈረንጅ ማጣራት ያለባቸው። ደግሞም እናንተ ኢትዮጵያውያን ራሳችሁ በራሳችሁ ጥናቱን ያካሄዳችሁ እንደሆነ ነው ወደዚህም መሆን የሚችለው። ስለዚህ ለምሳሌ ይህም ራሱ ስለ ኢትዮጵያ ታሪክ ነው። በሙሉ ስለ ኢትዮጵያ ነው። ይህም General History of Africa Volume 1 Methodology on African Prehistory ነው የሚለው፣ ስምንት መጽሐፍ ነው። ሌላ እንኳን ብዙም አያስፈልገኝም። ሁለተኛው ደግሞ Volume 2 ነው፣ Ancient Civilization ነው የሚለው፣ ጨርሶ አይገኝም። ይህም ቢሆን ራሱ መጽሐፉ እግዚአብሔር ነው ያስገደዳቸው ሰዎቹ። ለምሳሌ ከመጨረሻው ክብር እስከ መጨረሻው ውርደት ጽፏል እዚህ ፈረንጆች። የመጨረሻው ክብር ምን ብሎ ጻፈ? እነኚህ ኢትዮጵያውያን ሰዎች አይደሉም አማልክት ናቸው ብሎ የጻፈ ሰው አለ። ሰዎች አይደሉም፣ ተቃውሞ አንዱ። አማልክትስ አይደሉም ታዲያስ መላእክት ናቸው። አሁንም ተቃውሞ አንዱ። መላእክትስ አይደሉም ታዲያስ ምርጥ የሰው ዘሮች ናቸው። ምርጥ የሰው ዘሮችም አይደሉም ታዲያስ መናፍስት ናቸው። መናፍስትም አይደሉም ታዲያስ አራዊት ናቸው። አራዊትም አይደሉም ታዲያ ከአራዊትም በታች ናቸው ብሎ ይጻፋል። ከመጨረሻው ክብር እስከ መጨረሻው ውርደት ማለት ነው። ለምሳሌ ስለ ግሪክ ራሳቸው ግሪኮችና የተወሰኑ ሰዎች ከጻፉት በስተቀር እንደ ኢትዮጵያ እንደዚህ የተለያዩ ሊቃውንቶች የጻፉለት የለም። ስለ ሮም ራሳቸው የተወሰኑ ሮማውያን፣ ስለ እንግሊዝ የተወሰኑ እንግሊዝ ከጻፉት በስተቀር እንደ ኢትዮጵያ የተለያዩ ሰዎች የጻፉለት ነገር የለም። ለምሳሌ ስለ ጥንቱ ግብፅ ወይም ምስር ኢትዮጵያ ነው። ከዚች መጽሐፍ በስተቀር Storia della Medicina ጣሊያኖች በአምስተኛው ዓመት እዚህ 5 ዓመት በዚህ በወራሪነት በነበሩበት ሰዓት ከኢትዮጵያ የሰበሰቡት መዝገበ እጽዋት ወይም የመድኃኒቶች ማስረጃ ነው። ከዚህ መጽሐፍ በስተቀር ስለ ግብፅ የሄድን እንደሆነ ከዚች ጀምሮ እስከዚች ብቻ ነው ያለችው። እነኚህ ናቸው። ስለ አሁኑ አረብ ሳይሆን ስለ ጥንቱ ግብፅ ማለት ነው። እዚችም አለች እና እችም አለች፣ ሌላ የለም ማለት ነው። ስለ ኢትዮጵያ ግን በሙሉ ከሳጥን ከተቀመጠው ጀምሮ ይሄ በሙሉ ስለ ኢትዮጵያ ነው። ከኔ እጅም ያልገባ ገና አለ። ውጭ ሀገርም የተቀመጠ መጽሐፍ አለ። ምን አይነት ሀገር ብትሆን ነው? ምን አይነት ሀገር ብትሆን ነው? በቀን አራት አየር ንብረት የሚገኝበት ሀገር በዓለም የለም። በቀን አራት አየር ንብረት እያንዳንዱ አውራጃ፣ እያንዳንዱ ክፍለ ሀገር በአውራጃ፣ በወረዳ፣ በምክትል ወረዳ ይከፋፈላል። በእያንዳንዱ ክፍለ ሀገር አራት አየር ንብረቶች አሉ። ለምሳሌ አባ ማስያስ አባ ማስያስ ጣሊያናዊ ነው፣ ታውቁታላችሁ። እኛ በሚተረጎምበት ጊዜ የኔ የ35 ዓመት አሳሽነት ሚስዮን፣ የኔ የ35 ዓመት ሰባኪነት ሚስዮን ራሱ፣ የኔ የ35 ዓመት ሰላይነት ሚስዮን በተራራማዋ ኢትዮጵያ ላይ ነው የሚለው። በተራራማዋ ኢትዮጵያ ላይ ነው የሚለው። ታዲያ እዚህ ላይ የሚለው በቁሟ ምድረገነት የሆነች ሀገር፣ የላቲን ያለህ፣ የነጭ ያለህ፣ የጣሊያን ያለህ ምድረገነት ብለህ የምትጠባበቅባት ከመጽሐፍ ቅዱስ ያነበብከው ሀገር እኔ ያሳይሃለሁ፣ ሰማይ አይደለም መሬት ላይ ነው። የጊዮን ወይም የናይል ወንዝ የሚመነጭባት በቀን አራት አየር ንብረት የሚገኝባት ኢትዮጵያ ናት። ልጅ ተወልዶ ያለ ሕክምና፣ ያለ ተመጣጣኝ ልብስ፣ ያለ ጫማ የሚያድግባት ሀገር በቁሟ ምድረገነት የሆነችዋ ኢትዮጵያ ናት። እቺ ኢትዮጵያ ላይ በአምስት አራዊቶች ተከባለች። ነጭ ናት። መምጣና እዚህ መጥተህ እነኚህ አራዊቶችን አስወግደን፣ አራዊት እሱ ነው፣ በእግዚአብሔር አምሳል ያልተፈጠረ፣ ይቅርታ፣ ሶስት አይነት ስላሴ ሶስት ናቸው። እንደኛ በእኛ ምሳሌ ሰው እንፍጠር ነው ያሉት። እንደኛ ለምሳሌ ኢየሱስ ኢትዮጵያዊ ነው፣ እስራኤላዊ አይደለም። እስራኤላዊ ነው፣ ኢትዮጵያዊ ነው፣ አይሁዳዊ አይደለም። The brown Jesus ጠይሙ ኢየሱስ ነው። ለምሳሌ በኢየሩሳሌም የገዥ መደብ የነበሩ በዛ ሰዓት ኢትዮጵያውያን ናቸው። እስራኤሎች መዘላኝ ናቸው፣ ምድረ ርስት የላቸውም። በዛ ሰዓት መሬቱም አልተቆፈረም፣ በካናል ነው የሚሄደው። እነሱም አይክዱም። ነጭ ኢየሱስ ሐሳዊ መሲህ አሁን ነው የሚወለደው። ምናልባት ያ የሰለሞን ቤተ መቅደስ የተያዘው በአረቦች ነው። ያ የተፈቀደ እንደሆነ ነው ገና ያም አልተፈቀደም። አጠገቡ ያለው ደግሞ እየተፈቀደ ሌላ መስጊድ ለማፍረስ ነበረ። አሁንም ያም ገና ነው፣ አልተፈቀደም። ውስጥ ውስጥ ሰርተው ግን ያንን በቦምብ ለማፍረስ ነው የሚፈልጉት። አሁን ወደፊት ሚስጥሩ ይሄ ነው። በዚያ ይወለዳል ነጩ ኢየሱስ ሐሳዊ መሲህ። ጠይሙ ኢየሱስ ስለሆነ ነው ያልተቀበሉት። ኢትዮጵያዊ ነው። ኢትዮጵያዊ ባይሆን እንደኔ አልቀበልም። ይቅርታ፣ ወገናዊነትም አይደለም። የእስራኤልም ተቃዋሚም አይደለሁም። እኔ በመሰረቱ አልቃወማቸውም። እኔ እነሱ ተቃዋሚ አይደለሁም። እንዲያውም ስላዳኑኝ፣ ከብዙ መከራ ከብዙ ፈተና ስላዳኑኝ ደጋፊ ነኝ፣ ደግፋቸዋለሁ። ከብዙ ፈተና ከብዙ መከራ አድነውኛል። እና እነኚህ አራዊቶች ከገጸ ምድር አስወግደን፣ አራዊት እሱ ነው። ከገጸ ምድር አስወግደን እንግዲህ ሶስት አይነት መልክ ነው እንግዲህ ኢትዮጵያዊ፣ ስላሴ ሶስት ናቸው። በእኛ ምሳሌ ሰው እንፍጠር ነው ያሉት። የተፈጠረው ኢትዮጵያዊ የመጀመሪያው ሰውም ኢትዮጵያዊ ነው። የታሪክ ምንጭ ኢትዮጵያዊ ነው። የፊደል ምንጭ ኢትዮጵያዊ ነው። የመልክ የቆዳም አይነት ኢትዮጵያዊ ነው። ይቅርታ፣ የአሁኑ ኢትዮጵያዊ ለማኝ ነው። ግን በምድረ ገነት ተቀምጦ የሚለምን፣ በምድረ ገነት ተቀምጦ የሚለምን ኢትዮጵያዊ ለማኝ ነው። እነሱ ናቸው ግን። እና አሁን ለምሳሌ ከዚህ ላይ መጽሐፍ ውስጡ ይሄድን እንደሆነ በተለያየ ምዕራፍ ነው ያሽቆጠቆጡት። የኢትዮጵያዊ ስዕል አለበት፣ የኢትዮጵያ እንትን አለበት። እያንዳንዱ ምዕራፍ በእንዲህ አይነት ሀረግ ነው ያንቆጠቆጡት። እያንዳንዱ ምዕራፍ። እና ይሄ ሰውዬ የኢትዮጵያውያን ፍጹም ጠላት ነው፣ የኢትዮጵያውያንም ፍጹም ወዳጅ ነው። አንዱ ሰው ሁለቱም መሆን ይችላል። ለምን ፍጹም ጠላት የሆነበት ምክንያት ኢትዮጵያውያንን በመጥፎ አሟሟት እንዲገደሉ ስለፈረደ ነው። እዚሁ መጽሐፍ ላይ አለ። እዚሁ መጽሐፍ በመጥፎ አደጋዳ እንዴት ነው እችን ሀገር መውረስ የምንችለው ይላል። ሀገሪቷ በተለያየ ማዕድን የበለጸገች ስለሆነ በተለይ ድንጋዮችን ሰዎችን በድንጋይ እያንዳንዳቸውን ሰዎች ድንጋይ እያሸከምን ወደ መርከብ እንነዳቸዋለን። በድንጋዩ በገመድ ላይ እያሰርን ወደ ባህር እንጥላቸዋለን ነው ያሉት። ለጥይት እንኳ ቢሳሳ በሀገራችን የተሰራ ጎራዴ ወይም ጦር በዚያ እንድንገደል እንኳ መፍቀድ ነበረበት። ግን ከነ ነፍሳችን ወደ ባህር እንድንጣልና የአሳ ምግብ እንድንሆን ነው የፈቀደው። በዚህ አይነት ሆኖ ኢትዮጵያን ለመውረስ ነው። በዚህ አይነት ጠላትነቱ በጣም የረቀቀ ሲሆን እውነተኛነቱ ደግሞ ኢትዮጵያን ስላጠናልን ነው። ስለ ራሱ ሳይሆን ስለኛ ብሎ ነው። አሁን እናንተ የማዕድን ውስጥ ስላላችሁትም ይቅርታ አለ ብል እንዳይበላው ነው። ለምሳሌ ከዚህ ኬሚካል የዚህ ኬሚካል ይለያል ከነ ወረቀቱ ከነ ሽፋኑ። ከዚህም ኬሚካል የዚህ ኬሚካል ይለያል ከነ ወረቀቱ ከነ ሽፋኑ። ስለዚህ ብል እንዳይበላው እርስ በርሱ ይጠበቃል ማለት ነው። አይበላውም። አሁን ስለ ኢትዮጵያ ያጠናልን ሰውየው አባ ማስያስ ወዳጅነት የሆነበት ምክንያት ስለ ራሱ ሲል ነው ያጠናው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ስለ ኢትዮጵያ ጥናት ነው እነኚህ። ለምሳሌ የመተከል ፕሮጀክት የተቋቋመ ለምንድን ነው? እዛ በረሃ ላይ ስንት ለም ቦታ አለ። በጣሊያኖች ጥናት ነው በስንት ኪሎ ሜትር አልማዝና እንቁ የሚገኝበት መሆኑን ስለሚያውቁ ነው። ነገር ግን አልተሳካም። ባይሳካም በጥናት ላይ ናቸው። በትልልቅ ፕሮጀክት ብለው ያሰፍሩና ፕሮጀክት ብለው ይሰሩና በውስጡ ይቆፍራሉ እነሱ። ከላይ ግን ለኢትዮጵያዊ ሌላ ስራ ነው የሚያሳዩት። ምናልባት ኢትዮጵያዊ የተፈጠረ እንደሆነ ላይሆን ይችላል። እና ይሄ ከመተከል ጀምሮ ለምሳሌ መጽሐፍ ቅዱስ የሚለው የአባይ ወይም የጊዮን ወንዝ ምድረ ኢትዮጵያን ከቦ ይፈሳል ነው የሚለው። አሁን ግን አይፈስም። ከጊዜው ብዛት መሬት ከፍና ዝቅ ከማለቱም በላይ አባይ የሄድበት የነበረበት ቦታ በባህር ስለተከበበ፣ በባህር ስለተያዘ አሁን አባይ የሚሄደው ጎጃምንና ከወለጋ ጨረፍ አድርጎ ነው የሚፈሰው። መሬት ከፍና ዝቅ ከማለቱ ብዛት የተነሳ። እና ግን 2900 miles ተይዞብናል መሬት በባህር። የመካከለኛው ምስራቅ የነበሩ ሰዎች ለምሳሌ ፈረንጆች ፋብሪካ በሚሰሩበት ሰዓት ባህሩን እያሸሹ ነው። ያ ባህር ቀስ በቀስ እየሄደ ሌላ መሬት ነው የሚይዘው። መካከለኛው ምስራቅ ያሉ እነ ቆጵሮስ እነ እስራኤል በዚያ ከሰው ነበረ። እስራኤልማ አንደኛ መሬት የምታስፋፋ ናት ራሷ ባህሩን እያሸሸች። እና ከሰሱ፣ ተከላከሉ ነው የተባለው። 2900 miles ነው የተያዘብኝ ባህር እስከ 78 እንደ ፈረንጆች አቆጣጠር ድረስ። ከዚህ ወዲህ ደግሞ በብዙ ተይዟል ማለት ነው። አባይ የሄድበት የነበረ ቦታ ነው። ታዲያ ይሄ ሰውዬ እንዴት ነው የቀየሰልን? በመተከል አድርጎ፣ በወለጋ አድርጎ፣ በከፋ፣ በጅማ፣ በኢሉባቡር፣ በባሌ፣ በሶማሌ፣ በኦጋዴን፣ በጅቡቲ፣ በአሰብ ምጽዋ እንዲፈስ ነው የቀየሰልን። ይሄ ውሃው ተራራው እንዴት እንደሚያልፍ። ይህ መሬት የአልማዙ፣ የእንቁ፣ የልዩ ልዩ ማዕድን ሳይነሳ መሬቱ ብቻ 1 ሚሊዮን ዘመን ያለምንም ማዳበሪያ የዓለም ፍራፍሬዎች፣ የዓለም ጥራጥሬዎች ትኩስ እሸት ለዓለም ሕዝብ ማቅረብ እንደሚችል ከመግለጹም በላይ ለምሳሌ ነዳጅ እዚሁ እንዳለ ይናገራል። በቅርቡ ለምሳሌ ሳውዲ አረቢያ መሬቱ እንደዚህ ነው። እንግዲህ እናንተ እዚያ ነው ከስላላ መሬቱ እንደዚህ ነው። እዚህ ላይ ማውጣት ይቻላል። የሌለን ሰው ነው። ከየት እንፍጠረው ሰው? የሰው ድሃ እኮ ነው የሆነው፣ ሰው ነው የሌለው። ለምሳሌ ውሃ እንኳ አሁን ለምሳሌ የሶ ውሃ እዚህ ቢቆፍሩ፣ ሜቴ ጎን ለጎን እዚህ ቢቆፍሩ ውሃው ይመጣል። እሱ ግን ከውሃው ላይ ዝቅ ብሎ ከዚህ ላይ ከእናንተ ትንሽ ዝቅ ብሎ 1 ሜትር ቢቆፍር የእናንተ ይቆምና የእሱ ውሃ ይሆናል ማለት ነው፣ ይመጣል ማለት ነው። ለምሳሌ ሳውዲ አረቢያ አረቦች በሙሉ እና ይሄ ባህረ ኤርትራ ያለ በሙሉ እስከ ፑንቲ ድረስ ያለው እንደዚህ ነው። ይሄ ነው ያ መሬት አለው እዚህ ላይ። በነሲብ እንዲሁ ቢቆፈር ይላል ሰውዬ፣ በነሲብ የነኛ ይቆምና እዚህ ላይ ይመጣል። ግን አውጪው ግን ኢትዮጵያዊ መሆን አለበት። አለበለዚያ አያወጣላችሁም። ነዳጅ አለ እየተባለ የሁሉ ወጪ ለምን ይደረጋል? ላይወጣ አይፈቅዱማ። እነኛ ሰዎች አያወጡማ። በዚህ መጽሐፍ ተመርቶ ማውጣት ይቻላል። መተርጎም አለባችሁ እናንተ፣ መጽሐፍ ማውጣት ትችላላችሁ። ኢትዮጵያዊ ካለ ማስወጣት ይችላል። ለምሳሌ ይህም ባይሆን አሁን ወደፊት ያለው ማዕድን፣ አሁን ወደፊት ያለው ገና ህንፃ ሲወጣ፣ ገና ወደፊት ያለው ተአምር ሲወጣ ኢትዮጵያ ከሰው በላይ ስንት አልማዝ ስንት ዕንቁ ይኖረዋል። ቤተ መንግስት ነው በሙሉ። አሁን ለምሳሌ ግብፅ ሐውልት የለችም። አንድ ሰባራ ሐውልት ብቻ ነው ያለችው። ከግብፅ የተወሰደ ሐውልት፣ ሐውልት ማለት የቆመው ሐውልት ነው፣ ፒራሚዱ አይደለም። 27 ሮም አለ ከግብፅ ተወስዶ። ከግብፅ የእኛም የአክሱሙ ትልቁ ሮም አለ። እንደገና ከግብፅ የተወሰደ ሐውልት 13 እንግሊዝ አለ። እንደገና ከግብፅ የተወሰደ ሐውልት አምስት ፈረንሳይ አለ። እንደገና ከግብፅ የተወሰደ ሐውልት አራት ጀርመን አለ። እንደገና ትልልቁ የተሰበረው ትልልቁ ሐውልት አሜሪካኖች ጠጋግነው ሶስት አሜሪካን ሀገር አለ። አሁን ግብፅ ምንም ነገር የለም። ሬሳ ሁሉ ተወስዷል። ምንም ነገር የለም። አረቦች በ1900 ከክርስቶስ ልደት በፊት በባርነት ከየመንና ከኢራቅ በባርነት በኩሮ ሎሚ፣ ሙዝ፣ ካሮት እንዲተክሉ ተይዘው የመጡ ናቸው። እዛው ላይ በፒራሚዱ ላይ ተቀርጿል። ለምሳሌ ፈረንሳዮችና እንግሊዞች፣ ጣሊያኖች በፒራሚዱ ላይ የተቀረጸው ስዕል ለማስቀረት ሞክረው ነበር። ኢትዮጵያዊ ላለማስመሰል ነጭ እንዳያደርጉት አይመስልም፣ አፍሪካዊ እንዳያደርጉት አይመስልም። አረባዊ ለማድረግ ሞክረው ነበረ። አሁንም አልተሳካም። ለምሳሌ አሁን ይሄ ስዕል እናንተ የራሳችሁን ቅርጽ ማወቅ ከቻላችሁ ማለት ነው። ይሄ ገና ዋናውን አወጣዋለሁ። ለንደን ሙዚየም ተወስዷል። ይሄ ማለት ይሄ ነው። ይታያል። ይሄ ይታያችኋል። ስዕሉ በ iconography ወይም በስዕል አማካኝነት ስታዩት ማንን ይመስላል? ነጭ አይመስልም ጨርሶ። ከነወዙ እንዳለ ነው። ይሄ ነው በአልማዝ በዕንቁ የተሰራ ነው። ለንደን ሙዚየም ነው ያለው። አፍሪካዊ አይመስልም ከነወዙ፣ አረባዊም አይመስልም ከነወዙ፣ መካከለኛው ምስራቅ የሩቅ ምስራቅ ሰዎችም አይመስልም ከነወዙ። ኢትዮጵያውያን ናቸው። ይሄ ኢትዮጵያዊ ነው ራሱ። ዋናው ኢትዮጵያ መሬት ውስጥ ስላለ ይሄ ራሱ ማውጣት ይቻላል። ቅርንጫፉ ነው የተወሰደው።
እንደገና ለምሳሌ እነኚህ ለንደን ሙዚየም ተወስደዋል። ይሄ ራሱ ክሌዎፓትራ ነው የሚሏት፣ ግን ውሸት ነው። ኢትዮጵያዊ ነው። እንዳይ መስራት አይችሉም እነሱ። በዚያ ሰዓት አልነበሩም። ክሌዎፓትራ ከግሪክ የመጣች ነው አይደለችም፣ ኢትዮጵያዊት ናት። ፈርዖኖች በሙሉ ኢትዮጵያውያን ናቸው። ለምሳሌ አሁን እንደገና እዚህ ላይ እየመጣን እንደሆነ ከነምስሉ ይሄ ኢትዮጵያዊ ነው ራሱ። ይህ አለ። አሁን ማውጣት ይቻላል። ሰው ካለ በእኔ እጅ ነው ያለው የሚናገር የት ቦታ እንዳለ። ትልልቁ ይሄ ኢትዮጵያዊ ነው፣ ጉርድ ነው። ግብጽ የነበረ በሙሉ ለንደን ሙዚየም ተወስዷል። ይሄ ለንደን ሙዚየም የምታገኙት። ለምሳሌ ይሄ ሲሆን ዋናዋ ሚስጥሩ ደግሞ ሐውልቶቹ የት ቦታ እንዳሉ የምትናገረው ሚስጥር እዚህ ላይ ነው ያለችው። ይኸው እቺ ናት ሚስጥሯ። ክቡር ድንጋይ ነው ይሄ፣ ኢትዮጵያ ውስጥ ነው የሚገኘው በብዛት። ከአልማዝ ከእንቁ በላይ ነው ማለት ነው። ክቡር ድንጋይ ይታያችኋል። ይሄ ክቡር ድንጋይ ከአልማዝም ከእንቁም በላይ ነው። የሚገኘውም ኢትዮጵያ ውስጥ ነው በብዛት። ለምሳሌ አሁን ይሄ የኢትዮጵያ ፊደል ነው ተወስዶ፣ እቺ እንስሳት ጥንዚዝ ናት፣ ጥንዚዛ ናት። ታውቋታላችሁ። በመስከረም ወር የሰውም ሰገራ የከብትም ሰገራ እያድበለበለች የምትገፋ ናት። ያ የምታድበለበለው ይበቅላል የተወሰነው፣ ወዲያውኑ ስር አለው ከታች። ወዲያውኑ የበላ ሰው ፈላስፋ ይሆናል። ለምሳሌ አሁን ከወሎ የመጣው ልጅ እንዳወቀ ካለ ያለ አግባብ ስለበላ ነው፣ ሳያውቅ ነው በልቶት ወይም ወተት ጠጥቶ ይሆናል። እንግዲህ ምንም አያውቅም፣ ሀሁም አያውቅም። ስንት ቢሊዮን ስንት ትሪሊዮን በደቂቃ ማካፈል የሚችል ልጅ ነው ያ የህፃናት አምባ ላይ ያለው። እና እውቀቱ የሚተላለፈው ከሰው ልጅ ግን በወተት አማካይነት ከብቶች ስለሚበሉት በስጋ አማካይነት ወደ ሰው ልጆች ይተላለፋል። አሁን እቺ የያዘችው የህይወት ምልክት ነው ያላት ውስጧ፣ the symbol of life ነው የምትባለው። ራሷ ጥንዚዛዋ መምራት ትችላለች ከሌላ ጥበብ ጋር ተዋህዳ። ለምሳሌ አሁን ራሱ ሀራቤ ነው ፊደሉ፣ ራሱ የኢትዮጵያ ፊደል ነው እኮ ይሄ። ሀራቤ ነው። ከዚህ በላይ ደግሞ ሀ ግዕዝ ነው። አሁን እዚህ ላይ ቶ the symbol of life የህይወት ምልክት የሚባለው ይታይዎታል። ቶ አለ ኢትዮጵያ ከሆነ ቶ፣ እዚህም አለ ቶ። አሁን በዚች አማካይነት በዚች ጥንዚዛ አማካይነት ከአንድ ጋር ሆኖ ጥበቡ ያለበትን መናገር ይቻላል። በሙሉ ጥበቡ ማውጣት ይቻላል ማለት ነው። እና እኔ የምጽፈው ታዲያ ከዚህ ተነስቼ ለምሳሌ እንዴት ነው የምጽፈው? የኔ አጻጻፍ በዚህ አይነት አኳኋን ነው። ረቂቅ የለውም፣ መስመርም የለውም። ረቂቅም የለውም፣ መስመርም የለውም። ስለዚህ ሰሪው እኔ አይደለሁም ማለት ነው። እንዴት ነው በራሴ እንግሊዝኛ ማለት? አሁን እኔ ብሞት ይህ ጽሁፍ ከባዕድም ከወገንም እጅ ቢገባ ፈረንጆች እኛ ነን ያስተማርነውና እኛ ነን የጻፍንለት እንዳይሉ ከነሱ የማይወጣ እንግሊዝኛ ነው። ከነሱ የተሻለ እንግሊዝኛ ነው። ግን ለምሳሌ በራሴ በተወለድኩበት ቋንቋ እኔ ከኔ በተሻለ ፈረንጆች ይህንን ቋንቋ ይችላሉ። ከኔ በተሻለ፣ ከነሱ በተሻለ ደግሞ እኔ የእነሱን ቋንቋ እችላለሁ። የእግዚአብሔር ፈቃዱ ነው። ለምሳሌ አሁን ወደዚህ እስከ መጨረሻ ድረስ ህዳግ የማልተውበት ምክንያት የወረቀት ቁጠባ ነው። ወረቀት የለም። የዚህ አይነት ወረቀት በእስክሪብቶ ነው የምጽፈው። በዚህ ለምን በቀለም የጻፍኩት እንደሆነ ይደመሰሳል። በዚህ የጻፍኩት እንደሆነ እየሸተ ነው የሚሄደው። በዚህ የሆነ እንደሆነ እየሸተ፣ አሁን ለምሳሌ እንደዚህ አያምርም ነበር። የመጀመሪያው ጽሁፍ ደብዛዛ ነበረ፣ በጣም የደበዘዘ። አሁን እያማረ እየሸተ ነው የሚሄደው። ለምሳሌ ከዚህ ላይ ሲደርስ ነው የውድ ረቂቅ የለውም፣ መስመርም የለውም። እዚህ ስደርስ ነው አይን የታመምኩት። About 4000 to 3000 BC, about 4000 to 3000 BC እዚህ ላይ ሲደርስ ነው እንትን የተባለው። አሁን ለምሳሌ ብዙ ነው በጣም፣ ይሄ ሁሉ እሱ ነው። ይሄ ይታያል። ይሄ ሁሉ እሱ ነው። ይሄ በ document መልክ መጽሐፉ ከወጣ በኋላ እስከ 400,000 የአሜሪካን ዶላር ይሸጣል። ይሄ ረቂቁ ስለሚፈለግ፣ ታሪክ ስለሆነ የመጀመሪያው ረቂቅ ስለሚፈለግ፣ ስለዚህ ነው እንዲህ አድርጌ የምሰራው። እና ሌላ ወረቀት አለ ከዚህ ላይ እንደ ፎቶኮፒ የሚደረብ ተደራቢ። ይሄ መሀል፣ ይሄ ጽሁፉ መሀል ላይ ይሆናል። ያ በህዳግ ላይ ይጠረዝና ለሚፈልጉ ሰዎች፣ ለሚፈልጉ ሀገሮች ግዴታ ስለሚፈለግ ይሸጣል። ስለዚህ ነው ጽሁፉ ወረቀት ቁጠባ ነው። አሁን ወረቀቱ የለም። ለምሳሌ ምን እንደሚመስል ማየት ያስፈልገናል። እንግሊዝኛ ችግር የለም፣ መተርጎም አያስፈልገውም።
እንግሊዝኛ ለማይችሉት ሁሉ ማሰማት ችግር።
ለምሳሌ Life and Death of the Pharaoh Tutankhamen, translated from the French by Claudy, published in 1969። ስለ ቱታንካሜን የተጻፈ በአንድ ፈረንሳይ እጅ የተተረጎመ ከእንግሊዝኛ ማለት ነው። በ1965 እንደ ፈረንጆች ነው መጽሐፉ። ይህንን መጽሐፍ ነው እኔ አስተባብዬ ትክክለኛው ታሪኩን የምጽፈው። ማስረጃ ፍለጋም አይሄድም ሰውየው። የሚፈልግ ሰው ማስረጃው እዚሁ ያለቀለት ነው። የሁሉ ቁጥር ታዩታላችሁ። ምንድን ነው የሚለው? ከዚህ በታች ያለው ስለ ራሴ ነው። And other pharaohs, the greatest famous and ancient pharaohs ruled Misr or Egypt. ታላላቆቹና ዝነኛሞቹ ፈርዖኖች ግብፅ ወይም ምስር ይገዙ የነበሩ ፈርዖኖች በሙሉ ኢትዮጵያውያን ናቸው ነው የሚለው። መጥቀስ አለብን። Some of them from 3200 to 2000 BC to 1700 to 1500 BC፣ በ3000 እስከ 200 እስከ 2000፣ በ1000 እስከ 700፣ 1500 ውስጥ የነበሩት፣ በዚህ ዘመን ውስጥ የነበሩት ፈርዖኖች ኢትዮጵያውያን ናቸው ካልን ስማቸው መጥቀስ አለብን። ኦሲሪስ ስም ስለሆነ ትርጉም አያስፈልገውም። ያው ስም ነው። ኦሲሪስ፣ ነፈርቲቲ፣ አመኖፊስ፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ first, second, third, fourth፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ። ራምሰስ first, second, third። ራምሰስ ደግሞ አንደኛ፣ ሁለተኛ፣ ሶስተኛ። አክሃናተን፣ መንፊሽ፣ ሽካራታ፣ አማን or አሙን, which means the true sun god, Haddasit or Hatshepsut and Tutankhamen። እነኚህ በሙሉ ኢትዮጵያውያን የነበሩ ናቸው። ማስረጃው በሙሉ እዚህ ውስጥ ነው ያለው። ለምሳሌ ስለ ማስረጃው ይታያል። ቁጥሩ በሙሉ እዚሁ ላይ ነው ያለው። ማስረጃ ፍለጋ አይሄድም ሰውየው። በዚህ ወረቀት የማስገባበት ምክንያት እንዳይበላሽ እንዳይቆሽሽ ነው ከመጻፉ በፊት። አሁን ለምሳሌ ይህም ብዙ ነው፣ በጣም ብዙ ነው። እዚህ ላይ Wonderful Wonderful Ethiopian of the Ancient Kushite Empire፣ ይህም ራሱ ይተረጎማል። ኩሽ የሚለው ቃል በፈረንጆች አነጋገር ቃላት ስለሌላቸው ጥቁር ብለው ነው የሚተረጉሙት። ጥቁር አይደለም። ከግዕዝ not Kushite but ኮኩሂተ, that means founder። ኩሽ ጥቁር አይደለም አይባልም። ይኸውም ኮክህ ነው የሚባል። ኮክ ከግዕዙ ነው፣ መሰረት ማለት ነው። መሰረት የመጀመሪያው ሰው የሰው ዘር ምንጭ ማለት ነው። ማስረጃው በሙሉ እዚህ አለ። ይህ ብቻም አይደለም፣ እንደገና ብዙ ነው። ይህ ሁሉ እንደገና እዚህ ያለውን በሙሉ ለምሳሌ ይቅርታ፣ ይሄ የዚህ 42 ሳጥን ላይ አለ። በእጅ የተጻፈ እንደዚህ እንደረቂቁ 42 እዚህ አለ። ከ12 volume በታች በላይም ይሆናል። ወደ መጽሐፉ በሚለወጥበት ሰዓት ወደ 5000 ፎቶግራፍ ስለሚኖረው በጣም ከፍ ይላል ማለት ነው። መታተም የነበረበት ግን እዚሁ ሀገር ነው። ኢትዮጵያዊ ሰው ካለ እዚሁ ሀገር ነበር መታተም ያለበት። ፎቶግራፉ ግዴታ ከዚያ መግዛት ያስፈልጋል ማለት ነው። እነሱ ሀገር ሄዷል ማለት ነው። ይህ ሁሉ በሙሉ ይህ ሁሉ ብዙ ነው በሙሉ ይህ ሁሉ እሱ ነው። እና አሁን ይህ እንኳ ሳልጨርሰው ብሞት ትልቅ ጉዳት ነው። ትልቅ ጉዳት። ማስረጃ ሁሉ እዚሁ ነው ያለቀለት፣ እዚሁ ላይ ነው። ለምሳሌ በዚህ ብቻ ሳይሆን በአማርኛ ለምሳሌ ወይም አማራ የሚባል ነገድም የለም፣ በኢትዮጵያ ነገድ የለም ብያለሁ። ለምሳሌ ጋምቤላዎች ነገዶች ናቸው። ከሐዋርያትም ማቴዎስ ኢትዮጵያዊ ነው፣ ማርቆስ ኢትዮጵያዊ ነው፣ ፊልጶስ ኢትዮጵያዊ ነው፣ ቶማስ ኢትዮጵያዊ ነው። ቋንቋውም የኢትዮጵያዊኛ ነው። በዚያ አሁን እስራኤልኛ እኮ ኢትዮጵያ ከነ ፊደል እኮ ከኢትዮጵያ የተወሰደ። አሁን ለምሳሌ የአረቦች ፊደልም የኢትዮጵያ ፊደል እኮ። በላይ ገብረ መድህን የሚባል የመካ የበላይ ገዢ ነበረ። ስለ እስልምና ሃይማኖት የመሰረተ እሱ ነው። በላይ ገብረ መድህን የመካ የበላይ ገዢ የነበረ ነው። በ400 ዓመተ ምህረት ነው። በዚያ ሰዓት መሐመድ ገና አልታሰበም እንኳን ሊወለድ። ካደገ በኋላ ሲመርጥላቸው እነ አቡበክር፣ እነ ዩሱፍ፣ እነ ዑመር የሚባሉ ሰዎች ነበሩ። ለምንድን ነው ይህ ሰውዬ ለሃይማኖት የመረጥከው? እኛን አድርገን እንጂ ወይ አንተ ሁን ያሉት። እኔማ በገዥነት ነው የመጣሁኝ፣ እግዚአብሔር አልፈቀደም። ታዲያስ እሱ ነው የሚሆነው። አለበለዚያም እኛ አድርግ አይቻልም፣ እናንተ አይሆንም። በላይ ገብረ መድህን የተባለ ነው። ፊደሉ ለምሳሌ የአረብኛ ፊደል modify ያልሆነ የኢትዮጵያውያን ነው። መጽሐፉ የመጀመሪያው ቁርአን በእኔ እጅ ይገኛል። ጀርመን አለ ተወስዶ ከድጃ የተባለች የመሐመድ ሚስት የነበረችው አይሁዳዊት የእሷ ዘሮች ጀርመን ላይ አሉ። የጀርመን ይሄ ማርኬዲስ አክሲዮን ማህበር ናቸው። ቋንቋው ስላልገባቸው እንዲተረጉምላቸው ሰጥተውኝ offsite ኡ 900 የአሜሪካን ዶላር ነው የገዛሁት። አሁን offsite ያደረጉት በእኔ እጅ ላይ አለ። ቋንቋው ግን በሕግ በስነ ስርዓት አልተረጎምኩላቸውም። ከኢትዮጵያዊነት ብዛት ነው። ምስጢር ማባከን ይሆናል ለባዕድ በሚመስለኝ ነው የተረጎምኩላቸው። ደንበኛ ትርጉም ከሰጠኋቸው ተበላሸ። አሁን ለምሳሌ የአረብኛ ፊደል ከዚህ የመጣን እንደሆነ ራሱ ከኢትዮጵያ ያልወጣ ነው። እናንተ ይሄ ለምሳሌ 10 ነው። ይሄ ምልክት ነው፣ ደግሞ ደረት ነው። ይሄ ሮ ነው። ሮ ይሄ ሮ ሮ በምልክት ነው የሚለየው። ይሄ ጋ ነው። ጋ ይታያችኋል። ይሄ ሮ ነው። ይሄ ጋ ነው እንዳለ ነው። ይሄ ስ ነው፣ ንጉሱ ስ። እነኚህ ናቸው ፊደሎች። በእጁ የጻፈው ጀርመን ነው ያለው፣ እኔም አለኝ። ከዚያ በኋላ የተሻሻለው ቁርአን ነው ያለው እና የሁሉም መሪዎች ኢትዮጵያውያን ናቸው። የክርስትና እምነት መሪዎች ኢትዮጵያውያን ናቸው። አሁን ነው ወደ ኋላ የተመለስ ነው። ስለዚህ ነው አሁን ነው እነኚህ አይነት ሰዎች ናቸው የኢትዮጵያ ተብለው የተቀረጹት። ኢትዮጵያውያን አራዊቶች ናቸው፣ ከገጸ ምድር ይጥፉ፣ መሬቷን እንውረስ ያሉ ሰዎች ናቸው የኢትዮጵያ ካቶሊክ የተባሉት። የሚያሳዝን ነገር ነው። አፄ ኃይለ ሥላሴ እንኳን የመሰረቱት የኢትዮጵያ ካቶሊክ ናቸው አልተባሉም። ለምሳሌ የኢትዮጵያ ካቶሊክ፣ የኢትዮጵያ እስላም፣ የኢትዮጵያ መካነ ኢየሱስ፣ የኢትዮጵያ ወንጌላዊት፣ የኢትዮጵያ ጆሆባ፣ የኢትዮጵያ ባሃውላ፣ ድመት እንኳ ሃይማኖት ቢኖራት የኢትዮጵያ ተብላለች። በአሁኑ ሰዓት ብዙ የሚለው ግስ የማይሻገር ግስ ነው። ፖለቲክም ሃይማኖት ነው። አሜሪካኖች ራሳቸው በአሁኑ ሰዓት በ20ኛው ክፍለ ዘመን የዛሬ 50 ዓመት ወደፊት አሜሪካን ያለችበት ደረጃ ነው የምትቆየው ወይስ ትወድቃለች ወይስ ትበልጣለች በሚል ወገኖቻቸውን ሲያስጠኑ፣ የራሳቸውን ወጣቶች ሲያስጠኑ የስለላ ድርጅቱ CIA እና ከእስራኤል የስለላ ድርጅት ያው አንድ ነው። ሆነው ግን የተለያየ እምነት እየፈጠሩ በየጊዜው ወደ ኢትዮጵያ እንደ አዲስ አማኝ ኢየሱስ እየበል ተደፋ እውነተኛው እምነት መስራቹ እንደ አዲስ አማኝ በዚህ አይነት የህዝብ ከሚያዳክሙት ይልቅ እንደ ኢራቅ ቀጥታ ጦርነት ቢከፍቱበት ይሻላል። ቀዝቃዛ ጦርነቱ ይከፋል። እንደገና እንዲህ አይነቱ ሰዎች ናቸው፣ አራዊቶች ናቸው። ይህ መጽሐፉ እዚህ አለ፣ እዚህም አለ። አራዊቶች ናቸው፣ ሰዎች አይደሉም ያለው ሰው ነው የኢትዮጵያ ካቶሊክ።